ቆንጆዋ ለግላጋ ወጣት ፍቅረኛ ለመያዝ ጓጉታለች። እሷ ፍቅርን እየፈለገች ነው። ከብዙ ፍለጋ በኋላ ከአንድ ጎልማሳ ጋር ተዋወቀች። በሯን ከፍታ አስገባችው። ይህ ሰው የወጣቷን የመኖሪያ ክፍሎች ዞር ዞር ብሎ ከተመለከተና አንድም ሰው በቤቷ አለመኖሩን ካረጋገጠ በኋላ ወጣቷ ላይ ሽጉጥ ደገነባት። ይህ ጎልማሳ ወጣቷን ለማግኘት የተጣደፈው ፍቅርን ሰጥቶ በመቀበል ለመደሰት አይደለም። እሱ ከወጣቷ ፍቅር አልፈለገም። እሱ አንድ ነገር ይፈልጋል፣ ወጣቷን መግደል። በድንገት ግን ያልጠበቀው ነገር ተከስቷል። የገዳዩ ሽጉጥ ሳይታሰብ የወጣቷ እጅ ውስጥ ገባ። ከዛስ ምን ተፈጠረ? የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩም። ቻርልስተን ምዕራብ ቨርጂኒያ በተለያዩ ስዕሎችና ቅርጻ ቅርጾች የተዋበች ከተማ ናት። በከተማዋ ውስጥ የሚገኙ አደገኛ የምሽት ቤቶች ግን ውበቷን አደብዝዘውታል። እንደ አብዛኞቹ የምሽት ቤቶች በበየነ መረብ በኢንተርኔት ላይ የሚጀመሩ አንዳንድ የፍቅር ግንኙነቶችም ሲበዛ አደገኛ ናቸው። ባለታሪካችን ሄተርም የእጅ ስልኳን ተጠቅማ ፍቅረኛ አገናኝ ድረገጾች ላይ ዘው ብላ በመግባት ፍቅረኛ እንደምትፈልግ በመግለጽ ስለራሷ አንዳንድ መረጃዎችን በማስቀመጥ ኢንተርኔቷን አጥፍታ ተኛች። በቀጣዩ ቀን ማለዳ አንድ ሰው ደወለላት። እኔም እንዳንቺ ፍቅር የተጠማሁ ሰው ነኝ፣ እባክሽ እንገናኝ ሲል ጥያቄውን አቀረበላት። ሄተር ምን ገዶኝ ስትል የመኖሪያ አድራሻዋን ላከችለት። ጎልማሳው 7 ሰዓታትን አሽከርክሮ መኖሪያ ቤቷ ደረሰ። በሯን አንኳኳ። ሄተር በሯን ከፍታ አስገባችው። ሄተር በተመለከተችው ሰው ደንግጣለች። አለባበሱና ንጽህና አጠባበቁ ጥያቄ የሚያስነሳ ነው። እሱም ቢሆን ሌላ ሰው ቤት ውስጥ ሊኖር ይችላል የሚል ስጋት ሳይገባው አልቀረም። ሄተር አይዞህ ዘና በል፣ ቤት ውስጥ ሌላ ሰው የለም ብላ ልታረጋጋው ሞከረች። እሱ አላመናትም። ከ kitchen እስከ መኝታ ቤት ድረስ ሄዶ ሰው አለመኖሩን አረጋገጠም። ሰውየው ሌላ ሰው አለመኖሩን ካረጋገጠ በኋላ ወዲያውኑ ሽጉጡን አውጥቶ ሄተር ግንባር ላይ ደገነው። ፍቅርን ፍለጋ የመጣው ሰው ሕይወቴን ነጥቀኛል ብላ ያልተጠራጠረችው ሄተር ራሷን ለማትረፍ ምን ማድረግ እንዳለባት አላወቀችም። እንግዳው ሰው ለወጣቷ ሁለት ምርጫዎችን ሰጣት። ከእርሱ ጋር ተገዳ ወሲብ መፈጸም፣ እምቢ ካለች ደግሞ ሞት። ሄተር ሶስተኛውን ምርጫ መረጠች። ድንገት እንደተዘናጋ በጥፍሯ ፊቱን ሞነጫጭራ ወደ ኩሽናው ሮጠች። እሷ እድሏን እየሞከረች እንጂ በተዘጋ ቤት ውስጥ ከዚህ ሰው ማምለጥ እንደ ህልም ሩጫ በጣም ከባድ ነው። በቅጽበት ከኋላዋ ደርሶ ጉሮሮዋን አንቆ መሬት ላይ ደባለቃት። ጀርባዋ ላይ ተቀምጦ በትክክል እንዳትተነፍስ አደረጋት። ትንፋሿ ቁርጥ ቁርጥ ማለት ጀምሯል። ሄተር ዝም ብላ ከመሞት ታግላ መሞትን መርጣለች። በደመነፍስ የወደቀችበት ቦታ ላይ አንድ ነገር ተመለከተች። የአትክልት መኮትኮቻ መሳሪያ። መሳሪያው 6 ጣቶች አሉት። ይህ መሳሪያ እጇ ውስጥ መግባቱን የተመለከተው ወንጀለኛ መኮትኮቻውን በአንድ እጁ ለማስጣል ሞክሮ አልተሳካለትም። እናም የተቀባበለውን ሽጉጡን አጠገቡ ላይ በነበረው ጠረጴዛ ላይ አስቀምጦ ሁለት እጁን በመጠቀም መኮትኮቻውን ነጥቆ ወረወረው። ሄተር ትግሏን አጠናክራ ቀጥላለች። አሁን ደግሞ አእምሮዋን ለመጠቀም ወስናለች። አየር እያጠረኝ ነው፣ እባክህ ያልከውን ሁሉ አደርጋለሁ፣ ከወደቅኩበት አንሳኝ አለችው። አንገቷን እንዳነቃት አፈፍ አድርጎ ወደ በሩ ሲወስዳት ጠረጴዛ ላይ ተቀባብሎ የተቀመጠውን ሽጉጥ ብድግ አድርጋ ወደ ኋላዋ ተኮሰች። ሄተር እድለኛ ነበረች። ሞት የደገሰላትን ሰው ግንባር አገኘችው። አንቀው አየር የከለከሏት እጆቹ በድንገት ከሷ ላይ ተነሱ። ሄተር ዞር ስትል ጨካኙ ሰው በሩ ጋር ተጋጭቶ ወድቋል። እሱ በቅጽበት ሕይወቱ አልፏል። አንድም የጦር መሳሪያ ነክታ የማታውቀው ሄተር ዝም ብላ ለመሞከር ያህል እንጂ ካዳኟ እጅ ይህ ሽጉጥ ይገላግለኛል የሚል ሙሉ እምነት አልነበራትም። ወዲያው እየጮኸች ወደ ጎዳና ወጣች። የተደናገጡት ጎረቤቶቿ ተሯሩጠው ያዟት። አረጋግተው ምን እንደሆነች ጠየቋት። አንድ ሰው በጥይት መትቻለሁ፣ የሞተ ይመስለኛል፣ ኩሽናዬ ውስጥ ወድቋል ስትል እየተርበተበተች ነገረቻቸው።
ወዲያውኑ ደውላ የተፈጠረውን ሁሉ ለፖሊስ እንድትናገር አደረጓት። ከደቂቃዎች በኋላ የቻርልስተን የሕግ ሰዎች በስፍራው ደርሰው ሁኔታውን ተመለከቱ። አሁን በሕግ ዓይን በግድያው የመጀመሪያዋና ዋናዋ ተጠርጣሪ ሄተር ናት። ወደ ምርመራ ክፍል ተወስዳ አንዳንድ ጥያቄዎች ቀረቡላት። በእርግጥ አንገቷ አካባቢ ያሉ ምልክቶች በሙሉ ሄተር ጥቃት ደርሶባት እንደነበር የመመስከር አቅም አላቸው። እናም እሷ ራሷን ከጥቃት እየተከላከለች ነበር። የሄተር ቤተሰብ በፖሊስ ጣቢያ ተገኝተው ለማጽናናት ሞከሩም። ፖሊስ የሟችን ማንነት ለማወቅ ሰፊ ምርመራ ጀመረም። በተለይ ደግሞ የሟችን መኪና ከፈተሹ በኋላ ሄተርን በነጻ አሰናበቷት። በመኪናው ውስጥ የተገኙ መሳሪያዎች ለፖሊስ ድንጋጤን የፈጠሩ ነበሩ። አካፋ፣ መዶሻ፣ ቢላዋ፣ እጅና እግር ለማሰር የሚያገለግሉ ካቴናዎች፣ መጥረቢያዎች። እነዚህ ሁሉ መሳሪያዎች አንድን ነገር ያመላክታሉ። ጎልማሳው ወደ ሄተር ቤት የመጣው ፍቅርን ፍለጋ ሳይሆን ለመግደል እንደነበር። ከሁሉም በበለጠ ደግሞ ፖሊስን ያሳሰበው ጎልማሳው የሚገድላቸውን ሴቶች ስም ዝርዝር ይዞ መገኘቱ ነው። ፖሊስ ጊዜ ሳያባክን በጎልማሳው መኪና ውስጥ ስም ዝርዝራቸውና አድራሻቸው ተጽፎ ለተገኙት ሴቶች በሙሉ ደወለ። ሁሉም ሴቶች በሕይወት መኖራቸውም ተረጋገጠም። ፖሊስ የሰውየውን ማንነት ሲያጣራ ኔል ፎልስ እንደሚባልና የኦሪጎን ነዋሪ እንደሆነም አረጋገጠም። የ45 ዓመቱ ኔል ፎልስ በአንዳንድ አጋጣሚዎች የጥበቃ ሰራተኛ ሆኖ ያገለግል እንደነበረም ማረጋገጥ ተችሏል። ከስራ አጋሩ ጋር በተደረገ ቃለ ምልልስ እንደተገኘው መረጃ ከሆነ ኔል ፎልስ አጋዝን ያድን እንደነበርና እንስሳትን በእጁ ብቻ አንቆ በጭካኔ ይገድል ነበር። ኔል ፎልስ የሚያሳያቸውን አጠራጣሪ ባህሪያት ምክንያት በማድረግ ፖሊስ ካሁን ቀደም በተደጋጋሚ አንዳንድ ጥያቄዎችን ያቀርብለት የነበረ ቢሆንም አንድም ቀን ግን በቁጥጥር ስር የዋለበት አጋጣሚ አልነበረም። እሱ ሄንደርሰን ኔቫዳ በነበረበት ወቅት አራት ሴቶች ተገድለው የአካል ክፍላቸው ተቆራርጦ ተጥሎ የተገኙበት ክስተት አሁን ላይ ምናልባት ከዚህ ወንጀል ጀርባ ኔል ፎልስ ሳይኖርበት እንደማይቀር ጥርጣሬ አጭሯል። አሁን ላይ በሄተር ኩሽና ውስጥ ተገድሎ የተገኘው ኔል ፎልስ ዲኤንኤው ለቨርጂኒያ ፖሊስ እንዲላክ የተደረገ ሲሆን ይህ ሰው ከስንት ሴቶች ግድያ ጀርባ እንዳለ በሂደት የሚታወቅ ይሆናል። የሕግ አካላትን ጨምሮ ብዙ ሰዎች ሄተር ኒል ፎልስን ቤቷ ውስጥ በድንገት ባትገድለው ኑሮ እሷን ጨምሮ ምን ያህል ሰዎችን ሊገድል ይችል ነበር ሲሉ ለሄተር ምስጋናቸውን እያቀረቡ ይገኛሉ። ሄተር ግን ራሴን እንደ ጀግና ባልቆጥርም በእርግጠኝነት የብዙ ሴቶችን ሕይወት እንደታደግኩ ይሰማኛል ትላለች። እኔ በእርግጥ እሱን መግደል ፈልጌ ሳይሆን ራሴን ለመከላከል ነው የሞከርኩት። እናም የኔል ፎልስ ቤተሰብ እባካችሁ ይቅርታ አድርጉልኝ ስትል ይቅርታቸውን እየለመነች ትገኛለች። የሰዎችን ማንነት በደንብ ሳንረዳ በራችንን ከፍተን ማስገባት እስከ ሞት የሚያደርስ አደጋ አለውና ቆም ብለን እናስብ። ሰላም።